ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን የሚያምር ቆንጆ ለጋ ቆንጆ የሚያምር ጥብስ፣ የሚጣፍጥ ጥብስ እንዴት ቀድመን ተዘጋጅተን በትንሽ ደቂቃ ውስጥ ጠበስ ጠበስ አድርገን ደግሞ እንደምንበላ፣ እንዴት እኔ እንደማዘጋጀው አሳያችኋለሁኝ። አብራችሁኝ ቆዩ። ዛሬ ደግሞ ስትመጡ ወደዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑ። ከዚህ በፊት ደግሞ ቤተሰብ የነበራችሁ እንኳን ደህና መጣችሁ። አሁን ለበዓል እኔ እያዘጋጀሁት ያለሁትን የጥብስ ስጋ እንዴት እንደማዘጋጅና ከላዩ ላይ ደግሞ ትንሽ እንደዚህ ጠበስ አድርጌ አሳያችኋለሁኝ። አብራችሁኝ ቆዩ። መልካም ጊዜ። እሺ፣ አሁን ስጋ እዚህ ጋር የገዛሁት ስጋ አለኝ። ስጋ ላይ መክተፊያዎች አዘጋጅቻለሁ፣ ቢላዋዎች አዘጋጅቻለሁ። ቢላዋ እንደነገርኳችሁ ከዚህ በፊት ተናግሬያለሁ። እኔ እነዚህን ቢላዎችን በፍጹም እንትን አላስነካቸውም። ሽንኩርት ካስነካችሁ የስጋ ቢላዎቹ ይበላሻል እና ስራውን ራሱ ከባድ ነው የሚያደርገው ማለት ነው። አሁን ይሄንን በቀላሉ በፍጥነት እንትን የምለው መሳሪያ ሲኖር ነው። ቢላዋ፣ ቆንጆ ቢላዋ ያስፈልጋል። እዚህ ጋር ለጥብስ ቀምሜ ማስቀምጠው የበዓል ቀን ወይም መጠቀም በምንፈልግ ሰዓት ቀነስ አድርገን ከፍሪጅ ውስጥ አውጥተን መጥበስ ነው ማለት ነው። ይሄ ማለት የሚሆነው እስከ አንድ ሳምንት ድረስ አስቀምጠን መጠባበስ የምንፈልገውን ነገር ማለት ነው። በጣም ረጅም ጊዜ የምናቆይ ከሆነ በ Ziploc አድርገን freezer ማድረግ አለብን ማለት ነው። ለወጥ የምጠቀመውን አዘጋጃለሁ ማለት አንድ የመንካት ከጀመርን ዝግጅትጅት አድርገን አንድ ጊዜ ነው ገዝተን ስንመጣ freezer ኣችን ውስጥ ስናስቀምጥ እንትን ነው ማድረግ፣ በቃ አዘጋጅቶ ማስቀመጥ ጥሩ ነው። እና አሁን እሺ፣ አሁን እንደምታዩት ይሄው እዚህ ጋር አሁን ሁሉም ስጋ አይበላም አይደለ? ሁሉም ስጋ አይበላም። ነጭ ነጩን እየመረጥኩኝ እዚቹ መክተፊያ ላይ ነጭ ነጩን እየመረጥኩ፣ ጮማ በጣም የማይበላ ነገር ያልኩትን በሙሉ እየመረጥኩኝ እዚህ እትሪው ላይ አደርጋለሁ። እዚህኛው ላይ መክተፊያ ላይ ደግሞ እከትፋለሁ ማለት ነው የመረጥኩትን ስጋ። እና ለጥብስ ስጋ ስንከትፍ እንደዚህ ነው መከተፍ ያለበት። እንደዚህ አራት አራት ማዕዘን እንደዚህ አይከተፍም። እንደዛ ከሆነ በደንብ አይበስልም፣ ጥሩ አይደለም። ለጥብስም ባይሆን ለወጥ ቢሆን እንደዚህ መክተፍ ጥሩ ነው። ግን ለጥብስ ደግሞ ሲያው ትልልቅ ቢመስልም እንደዚህ ካደረግነው በጣም ቆንጆ ነው የሚሆነው። አሁን እኔ ይሄንን እንደዚህ የመረጥኩኝ እዛ ጋር እዚህም ስንከትፍም የሚስተካከል የምናገኘውን ትንንሽ ነገሮች ለምሳሌ መሀል ላይ እናገኛለን። እንደዚህ የሚወጣ ነገር ማለት ነው። የሚወጡ ነገሮች እንደዚህ ከመሀል እናገኛለን። አሁን ይሄንን ክትፍትፍ አድርገን ቀምመን ካስቀመጥነው ለበዓል ቀን enjoy እናደርጋለን ማለት ነው። አለበዛ የበዓል ቀን እና አንድ ቀን ሲቀረው በጣም ስራ ከምናበዛ፣ ለምን የዛን ቀን ደግሞ የሚሰራ ነገር ይኖራል አይደለ? ቡና ይፈላል። ቡና ባይፈላም የሚበላል። ለምሳሌ ክትፎ ነገር ምናምን መጨመር የሚፈልግ ሰው ካለ የዛን ቀን ነው የሚሰራው እንደሱ ያለ ነገር። እና አንዳንድ ነገሮች ሊሰሩ ስለሚችሉ ስራ ላለማብዛት ያው በበዓል ቀንና አንድ ቀን ቀድሞ አካባቢ በጣም ማታ ላይ አምሽተን እንቅልፍ ተቀንሶ ነው አይደለ? በጣም ስራ ትንሽ መስራት ይፈልጋል። እና አሁን ደግሞ በኮሮና ምክንያት ሰው ጋር መገናኘት ላይ አይቻልም። ግን ቤተሰቦቻችንን እኛንም ደስተኛ አድርገን ሰው ባይኖርም ሰው እንግዳ አይመጣብኝም ምናምን ብለን መተው የለብንም። ሚስቶች፣ እናቶች ይሄ ኃላፊነት አለብን። ኢትዮጵያዊ እናትነት ያው care ማድረግ፣ caring የኢትዮጵያዊ እናትነት መገለጫ ነው አይደል? እና እንደዚህ አድርጌ እኔ ጨርሼ መለሳለሁ። ያው እንደምታዩት እዚህ ጋር ስጋውን እንትን ብዬ ይሄን ደግሞ ነጭ ነገር አለው እዚህ ጋር በደንብ አድርጌ አውጥቼዋለሁኝ። አሁን ይሄንን ጥብስ ላይ መጨመር እፈልጋለሁ ከዚህ ማለት ነው። ስጋው እዚህ ላይ በዛ ያለ ነው እና እንደዚህ እቆርጠዋለሁ። ስናበስለውም እንዲበስል እንደዚህ እንቆርጠዋለን። አሁን ይኸው እንደምታዩት ጨረስኩኝ። አሁን እዚህ ሳህኔ ላይ ጨምራለሁ። እዩት፣ ጎድኑን እዩት። እነዚህ ጎድኑ ያው ባንዴ መጠበስ የለበትም። ባንዴ ሊጠበስ አይደለም። ይሄ ምንድነው? ለምሳሌ አሁን ምሳ ይበላል አይደለ? በዓል ከሆነ፣ ድግስ ላይ ከሆነ ምናምን እንደዚህ ማስቀመጥ ጥቅሙ ምንድነው? እንጀራ ነገር ወጣወጥ ምናምን የኛ ባህላዊ ምግብ እንደዛ ስለሆነ ምሳ ላይ የተበላው ከቤትም ሳይወጣ ቁጭ ይባላል። የበዓል ቀን ቁጭ ይባላል አይደለም? ተበልቶ አንዴ ከተሰራ እና በዛ ሰዓት ማታ እራት መብላት ሊከብድ ይችላል። ጾም ማደር ደግሞ ላንፈልግ እንችላለን። አንዳንድ ሰው ማታ ላይ የበዓል ቀን የሚጠጣ ነገር ወይን ነገር ምናምን ያዝ ማድረግ ሊፈልግ ይችላል። በዛ ሰዓት ከዚች ውስጥ በመሀል እየተጠጣ ሁለቷን እንኳ ይችን ጠበስ አድርጎ already ተዘጋጅቷል፣ የተቀመመ ነው። ስለዚህ ወጥ አድርጎ ጠበስ ብቻ አድርጎ መብላት ይቻላል ማለት ነው። አሁን እንቀምመዋለን ማለት ነው። አሁን ቅመሞቹን እንቀመማለን። ዘይት እንጨምራለን። መጀመሪያ እዚህ ጋ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ። አሁን ይሄ ፍሪጅ ውስጥ ሲያድር በጣም በቃ እንዴት ሽታው ራሱ ቀድሞ አሁን ቆንጆ ነው የሚሆነው። ተብላልቶም ብሎ በቃ ገባ ብሎ ነው የሚወጣው ማለት ነው። አሁን ቀድመን መቀመሙ ጥቅሙ በኋላ ቅመም ለማድረግ ሰዓት ራሱ እሳት ላይ ብዙ ማሳለፍ የለበትም። ወይ ለእንትን አሳያችኋለሁ። ትንሽዬ ጠበስ አድርጌ አሁን አሳያችኋለሁ። ህፃናት ልጆች ስላሉ እነሱ ይበሉታል። የምንወደውን ለጥብስ ማድረግ ነው ማለት ነው። እኔ አሁን ለስጋ የሚሆኑ ነገሮች አሉኝ። ኮረሪማን ይሄኛው መጀመሪያ ያደረኩት የ seasoning mix ነው ለስጋ የሚሆን። ይሄ ነጭ ሽንኩርት powder ኡን አነስ አድርገዋለሁ fresh ኡንም ስለጨመርኩ ትንሽ ይችንም ትንሽ የቀይ ሽንኩርት powder እና ትንሽ በርበሬ ለ color ኡም ጣዕሙን ቆንጆ ያደርግልናል ቅመሚያው ስላለው እሱ። ከዛ ትንሽ ጨው፣ ሳይበዛ ጨው። ይሄ እንደ ፍላጎት ነው። ሶያ የምትፈልጉ ከሆነ ጨምሩ። አሁን ይሄንን እንቀላቅለዋለን በደንብ አድርገን። አሁን እዚሁ ጋር ያንሳል ብለን የምናስበው ካለ መጨመር ነው። አሁን ልክ ሊወጣ ሲል ቃሪያ መጨመር ከፈለጋችሁ በኋላ ነው የሚጨመረው ማለት ነው። ያው እንደዚህ ቅምም አድርገን ከላይ ጠረግ ጠረግ አደረኩት። አሁን ይሄንን በደንብ ክዳን ባለው ነገር ክድን አድርገን ፍሪጃችን ውስጥ እናደርጋለን ማለት ነው። አሁን ይሄን እንደ ቅድሙ አዘጋጃለሁ ማለት ነው። ይሄን አሁን ለብዙ ጊዜ ነው የምጠቀመው፣ ለሽሮ ቦዘና፣ ለፍርፍር፣ ቋንጣ ሰራዋለሁ። አሁን ይሄንን ከላዩ ላይ ቋንጣ oven ውስጥ ዘልዝለን አስገብተን የሸክላ ጥብስ ምናምን ማድረግ እንችላለን። እና ለአንድ ጊዜ ለአንድ ጊዜ የሚሆነኝን እንደዚህ ቆራርጬ በላስቲክ አሽጌ አስቀምጠዋለሁ ማለት ነው።
እሺ አሁን አካባቢን ትንሽ ጸዳ ጸዳ አድርጌ መጣሁ። እንደዚህ Ziploc አሁን አዘጋጀው አለኝ። ስለዚህ ያው እንደምታዩት አሁን ይሄንን ፍሪጅ ውስጥ ጨምራለሁ ማለት ነው። ይሄኛው freezer በቅርብ ቀን የምንሰራው ከሌለ freezer፣ ይሄንን ፍሪጅ አደርጋለሁ። አሁን ከዚች ላይ ትንሽ ላሳያችሁ፣ ትንሽዬ በጣም ማለት ነው። አሁን ከላዩ ላይ ላሳያችሁ ነው። ከላዩ ላይ ትንሽ ጠብሼ ላሳያችሁ ነው። እዩ፣ እንጀራ ከፈለጋችሁ በእንጀራ እንጀራ አዘጋጅቻለሁ፣ ግን እንጀራም ባይኖር በአዋዜ ምናምን መብላት ይቻላል። በተለይ በጥጋብ ላይ ከሆነ ማለት ነው። እና በጣም ኃይል ባለው መጥበሻው እስኪጨስ ድረስ አደርገዋለሁ። ከዛ መጀመሪያ ጎድኖቹን እናደርጋቸዋለን። ዘይት አለው የራሱ፣ ትንሽ ወይም ትንሽ ማድረግ ትችላላችሁ። ለእንትን ብቻ እንዳይዝ ብቻ መጥበሻው ብቻ እንትን እንዳይል እና ትንሽ ከዛ ትንሽ ትቀንሱታላችሁ። እና ተወት ሰዓት መስጠት ያስፈልጋል። ተወት በቃ ከዚህ ካለፈ ይበላሻል፣ ይገነትራል። ከዚህ ማለፍ የለበትም ማለት ነው። ከፈለግን ጎድኑን ከእንደገና ከላይ ከላይ ያለውን እየጋጥን ጠበስ ማድረግ ይቻላል። እና ይሄንን መጥበሻችሁን ቁጭ አድርጋችሁ እየመጡ ሲያምራቸው የፈለገ ሰው ሲፈልግ ብቻ እንደዚህ መጥበስ ነው። በጣም ገር ነው የሚሆነው። በጣም በቃ በጣም ደስ የሚል ጥብስ ነው የሚሆነው። እዩት እንዴት ቆንጆ ጥብስ እንደሆነ። በጣም እሳት ከበዛ እኔ አሁን ካደረግኩት ትንሽ ከተጨመረበት እሳት ለስላሳ በጣም አይሆንም። ከለሩም እንደዚህ እንዲመጣ እሳቱን ኃይሉን መጀመሪያ በጣም ከፍ አድርገን ቶሎ ቶሎ ዝም ብሎ ማማሰልም ጥሩ አይደለም። ትንሽ ተወት እያደረጉ እሳት እንዲነካው መጥበስ ነው ማለት ነው። አሁን እኔ ይችን ትንሽ የጠበስኳትን ልጆች ራሱ በጣም ነው የሚወዱት። ለጋ ነው ለልጆች። ይህን ይመስላል። ተወዱታላችሁ ብዬ አስባለሁ። ቀድመን ቀምመን አስቀምጠን እንደዚህ ሌላ ጊዜም ቢሆን በዓል ባይሆንም ድግስ ሲኖረንም ቀምመን አስቀምጠን የሆነ ሰዓት ላይ ወጣ አድርጎ ብቻ አይታችሁታል። ምንም ሰዓት አይፈጅም። ጠበስ ጠበስ ማድረግ ነው። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም በዓል። በዓል ለምታከብሩ እንደኔ ሌሎች የምትሆኑ መልካም ጊዜ።
ከወደዳችሁት like አርጉ። አዲስ የሆናችሁ subscribe አርጉ። ቻው።